ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎች ጋር ግርማ ጉዲሳ። ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባላት በአፋጣኝ ከእስር ሊለቀቁ ይገባል። ሌሎች የቅድመ ክስ ታሳሪዎች ተአማኒ ክስ ካልቀረበባቸው በአፋጣኝ ከእስር ሊለቀቁ ይገባል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታቸውን በተመለከተ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከእስረኞቹ ቤተሰቦች በቅርቡ አቤቱታው መነሻነት መጋቢት 1 እስከ 10 ቀን 2014 ዓ.ም በቡራዩ ከተማ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንና የኦሮሚያ ጠቅላይ አቃቢ ሕግ ተወካዮችን በማነጋገር ምርመራ አድርጓል። በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቢ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን ተመልክቷል። በቡራዩ ፖሊስ መምሪያ በእስር ላይ የነበሩ አቶ ሚካኤል ጎበና፣ አቶ ኬናሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን ኮሚሽኑ አነጋግሯል። በተጨማሪም ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲሳ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት ችሏል። በተመሳሳይ አቶ በቴ ኡርጌሳ በእስር ላይ እያሉ ባጋጠማቸው ሕመም ምክንያት በፖሊስ ዋስትና ተፈቅዶላቸው በአንድ የሕክምና ተቋም ሕክምና ላይ የነበሩ መሆኑን ኮሚሽኑ ተመላክቷል። በዚህ ምርመራ መሰረት ፍርድ ቤቱ በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገባቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ ምዝገባቸው የተዘጋ፣ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸሙ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኢሰመኮ ተረድቷል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን፣ በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ የተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስራት መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድበት ይገባልም ብለዋል። የኢሰመኮ የሲቪል ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በበኩላቸው በተለያዩ ታሳሪዎች የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ መሆኑን አስታውሰው ጉዳዩ አፋጣኝ እልባት ያስፈልጓል ሲሉ አሳስበዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ከተማ አምስት ሰዎች በፈንጂ መሞታቸውን የባቲ ወረዳ አስተዳደር አስታወቀም። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ከተማ አምስት ሰዎች በፈንጂ መሞታቸውን የባቲ ወረዳ አስተዳደር አስታውቋል። የወረዳው ዋና አስተዳዳሪ አቶ መሐመድ ሰይድ እንደተናገሩት በቅርቡ ከህወሓት ጋር ከነበረው ጦርነት ቡድኑ ጥሎት የሄደውን ፈንጂ ሲነካኩ በመፈንዳቱ በአካባቢው የነበሩ ሰዎችን ጨምሮ አምስት ሰዎች ህይወታቸው አልፏል። ሌሎች አምስት ሰዎች ደግሞ በከፍተኛ ሁኔታ ቆስለው በሕክምና ላይ ናቸውም ብለዋል። ጉዳቱ የደረሰባቸው ሰዎች ከህፃናት እስከ አዋቂ ያሉ እንደሆኑም ጨምረው ተናግሯል። ህብረተሰቡ ማንኛውንም ብረት ነገር ሲያገኝ ለጸጥታ አካላት ማሳየት እንጂ በራስ መነካካት ጉዳት ያመጣልም ሲሉ ማስጠንቀቃቸውን ዶችዌሌ ከቦታው ዘግቦታል። በፈረንጆቹ 2021 በኢትዮጵያ 5.1 ሚሊዮን ሰዎች መፈናቀላቸውን ዓለም አቀፍ ሪፖርት አሳየም። በኢትዮጵያ ግጭትና ሁከት በፈረንጆቹ አቆጣጠር 2021 ብቻ ከ5 ሚሊዮን በላይ ሰዎች መፈናቀሉን አንድ ዓለም አቀፍ የክትትል ተቋም አስታውቋል። በ2021 በኢትዮጵያ የተፈናቀሉ ሰዎች ቁጥር ከቀድሞው ዓመት በ3 እጥፍ እንደሚልቅ በመላው ዓለም ያሉ የሀገር ውስጥ ተፈናቃዮች ጉዳይ የሚከተለው IDMC የተባለ ተቋም ይፋ አድርጓል። ተቋሙ ይፋ ያደረገው ዓለም አቀፍ ሪፖርት እንደሚያሳየው የኢትዮጵያ ተፈናቃዮች ቁጥር በአንድ ሀገር ከዚህ ቀደም ከተመዘገበው ሁሉ የላቀ ነው ብለዋል። የሰሜን ኢትዮጵያ ጦርነት በዓመቱ የሀገሪቱ ዜጎች ከመኖሪያ ቀያቸው በማፈናቀል ከፍተኛውን ቦታ እንደያዘ የተቋሙ ዓመታዊ ሪፖርት ያሳያል። በሌሎች ክልሎች የተከሰቱ የእርስ በርስ ግጭቶች ከፍተኛ አስተዋጽኦ አበርክቷልም ሲል ያትታል። በተቋሙ ሪፖርት መሰረት በትግራይ 1.8 ሚሊዮን፣ በአማራ ክልል 1.7 ሚሊዮን፣ በኦሮሚያ 643 ሺህ ተፈናቃዮች በ2021 ተመዝግቧል። በ2021 የመጨረሻ በመላው የኢትዮጵያ 3.6 ሚሊዮን ዜጎች ሕይወታቸውን በተፈናቃይነት ለመግፋት መገደዳቸውን ይኸው ዓመታዊ ሪፖርት አሳይቷል። ከእነዚህ መካከል 1.7 ሚሊዮን የሚሆኑ ህጻናት የትምህርት ዕድል የሌላቸው ናቸው። ኢትዮጵያን ጨምሮ ከሰሃራ በረሃ በታች በሚገኙ ሀገራት የተፈናቀሉ ሰዎች ቁጥር ከ14 ሚሊዮን በላይ ደርሷልም ሲል ዘግቧል። በክፍለ ሀገሩ የተመዘገበው ቁጥር ከመላው ዓለም የተፈናቃዮች መጠን 37% ድርሻ ያለው ሲሆን፣ የሀገር ውስጥ ተፈናቃዮችን ጉዳይ የሚመለከተው ተቋም ሪፖርት እንደሚያሳየው ግጭትና ተፈጥሯዊ አደጋዎች ዋነኛ ምክንያት ናቸው ሲል ገልጿል። ከኢትዮጵያ በበለጠ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳን፣ ሶማሊያና ቡርኪና ፋሶ በርካታ ተፈናቃይ የተመዘገባቸው አገሮች ናቸው። በመላው ዓለም በተጠቀሰው ዓመት 59.1 ሚሊዮን ተፈናቃዮች ተመዝግቧል። ከዚህ ውስጥ 53.2 ሚሊዮን በግጭትና ሁከት፣ 5.9 ሚሊዮን በተፈጥሯዊ አደጋዎች የተፈናቀሉ ናቸው። ይህ በታሪክ ከፍተኛ ቁጥር ነው ሲል IDMC ዘግቦታል። በኢትዮጵያ የመንግስት ለውጥ ከተደረገ ወዲህ በአፋርና ሶማሌ ክልል የኮንትሮባንድ ዝውውር መጠን በከፍተኛ ሁኔታ መጨመሩ ተገለጸም። በኢትዮጵያ ባለፉት 4 ዓመታት በተለይም የመንግስት ለውጥ ከተደረገ ወዲህ የውጭና ገቢ ኮንትሮባንድ አዘዋዋሪዎች ቁጥርና ግብይት መጠን በከፍተኛ ሁኔታ መጨመሩን የጉምሩክ ኮሚሽን አስታወቀም። የኮንትሮባንድ መጨመር ጋር ተያይዞ እየታየ የመጣው ችግር በተለይም ለየት ባለመልኩ የተዋናኞች አደረጃጀት እጅግ አደገኛ፣ አሳሳቢና ውስብስብ እየሆነ መምጣቱ ሁሉም የመንግስት መዋቅር ከችግሩ ጋር ተመጣጣኝ መልስ ለመስጠት በሚያስችል መልኩ ዝግጁ ሊሆን እንደሚገባ የጉምሩክ ኮሚሽነር አቶ ደበሌ ቃበታ ተናግረዋል። ባለፉት 10 ወራት ብቻ የውጭና ገቢ ኮንትሮባንድ ለመከላከል በተደረገ ስራ 3.5 ቢሊዮን ብር የሚገመት የገቢ ኮንትሮባንድ እቃዎች እንዲሁም ግማሽ ቢሊዮን የሚጠጋ የውጭ ኮንትሮባንድ እቃዎች በድምሩ 4.4 ቢሊዮን ብር የሚጠጋ የኮንትሮባንድ ሸቀጥ በቁጥጥር ስር መዋሉን የገቢዎች ሚኒስትር አቶ ላቀ አያሌው ገልጸዋል። ከ2013 ዓ.ም ጋር ሲነጻጸር የገቢ ኮንትሮባንድ በ54% ማደጉንና የወጪ ኮንትሮባንድ ደግሞ በ20% መቀነሱን አክለው ተናግሯል። በንግድ ማጭበርበርና በኮንትሮባንድ ስራዎች በተለይም በኢንተለጀንሲ ስራዎች 850 ሚሊዮን ብር፣ በድንገተኛ ፍተሻ 690 ሚሊዮን ብር፣ በገቢ ኮንትሮባንድ 3.5 ቢሊዮን ብር፣ በውጭ ኮንትሮባንድ 490 ሚሊዮን ብር፣ ከድህረ ዕቃ አወጣጥ ኦዲት 7.7 ቢሊዮን ብር፣ ከቀረጥ ነፃ አጠቃቀምና በመቆጣጠር 488 ሚሊዮን ብር፣ በመደበኛ ሰነድ ፍተሻ 25 ቢሊዮን ብር፣ በአጠቃላይ ባለፉት 10 ወራት 39 ቢሊዮን ብር ማዳን መቻሉን፣ የውጭና ገቢ ኮንትሮባንድ መጠን በአማካኝ በ41% ማደጉን አቶ ላቀ አስረድቷል። በበጀት ዓመቱ 10 ወራት ውስጥ ከሀገር ውስጥ ገቢ 168.7 ቢሊዮን ብር እንዲሁም ከውጭ ንግድና ቀረጥና ታክስ 118 ቢሊዮን ብር በድምሩ 282.5 ቢሊዮን ብር መሰብሰቡንና 82 ቢሊዮን ብር የሚገመቱ ሸቀጦች ከቀረጥ ነፃ ወደ ሀገር ውስጥ መግባታቸውንም በሪፖርቱ ተመልክቷል። የትግራይ ህወሓት 4200 ያህል የመንግስት ጦር ምርኮኞችን ለመልቀቅ መወሰኑን የህወሓት ዜና ምንጮች ዘግበዋል። ከምርኮ በምህረት ይለቀቃሉ ከተባሉት ምርኮኞች መካከል 400 ያህሉ ሴቶች እንደሆኑም ዘገባዎቹ ገልጸዋል። ሆኖም ህወሓት ምርኮኞቹን የሚለቀው በተናጥል ወይም ከዓለም አቀፍ ቀይ መስቀል ማህበር ጋር ትብብር በማድረግ ይሁን አይሁን ዘገባዎቹ አላብራሩም። 15 የአፍሪካ ሲቪል ማህበራትና የሰብአዊ መብት ተሟጋቾች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰሜን ኢትዮጵያን ጦርነት አጀንዳ ካላደረገ ጦርነቱ ከሩዋንዳው ዘር ማጥፋት ጋር ወደሚስተካከል ዘር ማጥፋት ሊሸጋገር እንደሚችል አስጠንቅቀዋል። ድርጅቱ ይህን ያሉት ለጸጥታው ምክር ቤት በጋራ በጻፉት ግልጽ ደብዳቤ ሲሆንም፣ ተፋላሚ ወገኖች ፈጽሟቸዋል ከሚባሉት ዓለም አቀፍ ወንጀሎች በተጨማሪም ተፋላሚዎቹ የሚጠቀሟቸው ቃላት ለዘር ጭፍጨፋ ምልክቶች እንደሆነ ድርጅቱ ጠቁሟል። ድርጅቱ ጨምረውም የሩዋንዳ የዘር ጭፍጨፋ የተፈጸመው ጸጥታው ምክር ቤት ለተመሳሳይ መልእክቶች ትኩረት ባለመስጠቱ ነው ሲሉም ተናግሯል። ሱዳን አቶ ደመቀ ከሰሞኑ ለምክር ቤቱ የሰጡትን ማብራሪያ አወገዘች። ተወስዷል ያለችውን የኢትዮጵያ ግዛቶች በተመለከተ ያደረጉት ንግግር የተሳሳተ እንደሆነ ሱዳን ገልጻለች። ሱዳን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሰሞኑ ተወስዷል ያሏቸውን የኢትዮጵያ ግዛት በተመለከተ ለተወካይ ምክር ቤት የሰጡትን ማብራሪያ አወገዘች። ካርቱም በአቶ ደመቀ የተሰጠው ማብራሪያ የተሳሳተና ከአሁን ቀደም የተደረጉ ስምምነቶችን የጣሰ ነው ሲሉም ገልጻለች። የሱዳን የውጭ ጉዳይ ሚኒስትር ማብራሪያውን አውግዘው መግለጫ አውጥቷል። በመግለጫው አቶ ደመቀ አልፋሽቃ የተባለውን የሱዳን ግዛት በተመለከተ የሰጡት ማብራሪያ በሀገሪቱ ድንበር ምልክቶችን ለማስቀመጥ በ1902 የተደረገውን ስምምነት፣ በ1903 ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚጥስ ነው ብለዋል። ማብራሪያው የጥላቻ ንግግሮችና ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት በዚህ ወቅት የተሰጠ መሆኑን ሚኒስቴሩ የገለጸው ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና ያላቸውን የድንበር ይዞታቸውን የመጠበቅና የመቆጣጠር ሉዓላዊ መብት እንዳላት ለማስገንዘብ እንወዳለን ሲሉም ሚኒስቴሩ ተናግሯል። ከኢትዮጵያ ጋር ያለውን የጠበቀ ወንድማዊ ቁርኝት በማስታወስም የድንበር ጉዳዩን ለማጠናቀቅ በጋራ የተቋቋመው የድንበር ኮሚቴ በቶሎ ስራ የሚገባበት ሁኔታ እንዲመቻች ጠይቋል። ከሱዳን ጋር ለገጠማት የድንበር ችግር ድርድርና ንግግር እንደምታስቀድም ከአሁን ቀደም ደጋግማ ስትገልጽ የነበረችው ኢትዮጵያ ጉዳዩ በተቋቋመው የጋራ ኮሚቴ በኩል እልባት እንደሚያገኝ መግለጿ የሚታወስ ነው። ባሳለፍነው ሐሙስ ግንቦት 9 ቀን 2014 ዓ.ም ለምክር ቤቱ ባቀረቡት የ9 ወራት የአፈጻጸም ሪፖርት ጉዳዩን ያነሱት አቶ ደመቀ መኮንንም ችግሩን ለመፍታት ኢትዮጵያ አሁንም ለሰላም አማራጮች በሯን ክፍት አድርጋ እየተጠባበቀች እንደሆነ በመጠቆም ይህ የማይሆን ከሆነ በሱዳን የተወሰደው የኢትዮጵያ ግዛት በየትኛውም መመዘኛ እንደሚመለስ መናገራቸው ይታወሳል። ሱዳን ኢትዮጵያ በሰሜን የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን ያነሱት አቶ ደመቀ የኢትዮጵያን ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷን መናገራቸውም አይዘነጋም። ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።